ወይዘሮ ሜላት ያላቀደችውን ያልጠበቀችውንና ያላሰበችውን ዱብዳ መርዶ ሰምታለች ከአቶ መስፍን። አቶ መስፍኔ የፍች ጥያቄ አቅርቦላታል። እሷም ይህን የፍች ጥያቄ ሲያቀርብላት በምን ተባተብ የራስ ጉዳይ የአንተ 80 እራትና ምሳ ይሆነኛል እንዴ እያለች ጮኻበታለች። በሌላ በኩል ሀኒቾ በጣም ተደስታለች። ሀኒቾ አባትሽ ጤነኛ ሆኗል፣ ከአሁን በኋላ ከዛሬ ጀምሮ ከሐኪም ቤት መውጣት ይችላል ስለተባለች ተደስታለች። ደስታዋ ወደር የለውም። አቶ ኖላዊም የሀኒቾ ደስታ ያስደሰታቸው ሁሉም ደስተኛ ሆነዋል። እርግብ መሰሪዋ አረመኔዋ ሜላት ሰላምዬ እጠይቃታለሁ ብላ ልትሄድ ስታስብ እርግብም እኔም በእናትሽ መጠየቅ እፈልጋለሁ፣ እኔ እስከ ዛሬ ድረስ እሄዳለሁ እያልኩ እያሰብኩ ነበር። ነገር ግን ከማን ጋር መሄድ እንዳለብኝ ግራ ተጋብቼ ስለነበር ነው። እናም አንቺ የምትሄጂ ከሆነማ በቃ እኔም አብሬሽ እሄድና የሀኔን አባት መጠየቅ እፈልጋለሁ ስትላት ሀኒቾም ይገርማል፣ አንቺ ነሽ የሀናን አባት የምትጠይቂው እያልሽኝ ያለሽው እኮ ሀናን ነው። ሀናን ምን እንዳደረግሻት ረስተሽው ነው ስትላት ምን ያደረግኳት ሀና እንዴ ሰው እኮ ነኝ እና የታመመ ሰው ደግሞ ጠይቁ ይላል አይደል መጽሐፉ። ስለዚህ መጠየቅ አለብኝ ትላትና እሺ በቃ ለማንኛውም ምን ያሁን ልወጣ ነው ተነሽ ብላት ይሄዳሉ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ወደ ቻናሌ ስለመጣችሁ ከልብ አመሰግናለሁኝ። ለዚህ ቻናል አዲስ ከሆናችሁም like እና subscribe ማድረጋችሁን እንዳትረሱ አመሰግናለሁ። አቶ መስፍን የወይዘሮ ሜላት ወይም የባለቤቱ ጭቅጭቅ ስለሰለቸው ከልጁ ከምናሴ ጋር ሳሎን ላይ ተኝተዋል። እናም እዛ ሳሎን ላይ ተኝተው ሰላምዬ ከእንቅልፏ ተነስታ ስትመጣ አባቷና ወንድሟ ሳሎን ላይ ተኝተው ታያቸዋለች። ከዛም ትንሽ ቆም ብላ ካሰበች በኋላ ምናሴ እጁ ወደ ላይ ወጥቶ ልብስ አልለበሰም ነበር። ወንድሟ ምናሴን ካለበሰች በኋላ ወደ አባቷ ዞር ብላ አባዬ ደግሞ ምን ለምንድን ነው እዚህ የተኛው? ምን ችግር ተፈጥሮ ይሆን? አይ በቃ ከማዬ ጋር ተጣልተው ነው አይደል? እያለች ትንሽ ካሰላሰለች በኋላ አባዬ አባዬ አንተ ደግሞ ለምንድን ነው እዚህ የተኛኸው? ስትለው አይ ትናንትና ከምናሴ ጋር ቁጭ ብለን እያወራን ስለነበረ በዛው እንቅልፍ ወሰደኝ እና ለዛም ተኛሁን። አባዬ ከማዬ ጋር ተጣልታችሁ ነው አይደል? አረ በፍጹም ልጄ፣ ለምን እንጣላለን ከእናትሽ ጋር? በፍጹም ከእናትሽ ጋር አልተጣላንም። ነገር ግን እንደነገርኩሽ ነው ያው ትናንትና እዚህ ከወንድምሽ ጋር ቁጭ ብዬ እያወራሁ ስለነበረ በዛው እንቅልፍ ወሰደኝ። አይ አባዬ እሱን ተወው፣ አጥቼው ነው። እና ታዲያ ከወንድሜ ጋር እዚህ ጋር ቁጭ ብለህ ብታወራ የመኝታ ክላስህ እኮ ሌላ ሀገር አይደለም፣ ተነስተህ ይዘህ ሄደህ መተኛት ትችል ነበር። አይ እንግዲህ እሱን ተይውና ይልቁንስ አንቺ ለምን በጊዜ ተነሳሽ ብሎ አባቷ ሲጠይቃት እኔማ ምናሴ ትምህርት ቤት ስለሚሄድ ቀደም ብዬ ተነስቼ ቁርሱን ልስራለት ብዬ ነው። እሺ እንደዛ ከሆነ በቃ ለሁለት አድርጊውና እኔም ቁርስ ስለምፈልግ ስላት፣ እንዴ አባዬ ሰላም ቁርስ አትፈልግም ያለህ ማን ነው ስላት፣ አይ በቃ እንግዳውስ እኛ ምናሴ እንግዳማ እንደዛማ ከሆነ አንቺ የምትቀላቀይ ከሆነ በጣም ደስ ይላል። ለማንኛውም በቃ ለሁላችንም የሚሆን ቁርስ አዘጋጅ ሲሏት ሰላምዬም ችግር የለውም እናንተ ብቻ ተነሱና ልብሳችሁን ቀይሩ ከዛ እኔ ያዘጋጃለሁ ብላቸው እሷ ወደ ማር ቤት ትሄዳለች። በሌላ በኩል ወይዘሮ ሜላት አልጋዋን እያነጣጠፈች ስለነበረ እርግብ ተብዬዋ ትሄድና እማዬ ምን እየሰራሽ ነው? እኔማ አልጋውን አናጣጥፌ ጨርሼ ቁርስ ልስራላችሁ ብዬ ነበር። ቀድመሽ ተነሳሽ እንደ ሀሴትዬ? አዎ እማዬ፣ ለነገሩ ሰላምዬ ለአባዬና ለምናሴ ቁርስ ሰርታላቸው እነሱ በልተዋል። አባዬም ምናሴን ሊያደርስ ሄዷል። ሰላምዬም አሁን የበሉበትን ዕቃ እያጠበች ነው ስትላት ለወይዘሮ ሜላት እንዴ እውነትሽን ነው ሰላምዬ በቃ ልብ ገዛች ማለት ነው እንዴ ማዬ? ሰላም በፊት ልብ የላትም እንዴ? አይ እንደዛ ማለት ሳይሆን ለነገሩ ምናሴንና አባቷን ሙታ ነው የምትወዳቸው። በቃ እማዬ ችግር የለውም እኔና አንቺ አሁን ቁርሳችንን ሰርተን እንበላለን ስትላት እሺ ችግር የለውም ግን እማዬ አንቺና አባዬ የሆነ ጥያቄ ልጠይቅሽ እፈልጋለሁ። አንቺና አባዬ ግን ለምንድን ነው ችግራችሁን በውይይት የማትፈቱት? አይ ልጄ፣ አይ ሀሴትዬ የኔና የአባትሽ ነገር እንኳን በውይይትና በጦርነትም አይፈታም። ማለት አልገባኝም። ያው የዛ ጊዜ እንደነገርኩሽ እኔና አንቺ አክሱም ስንለያይ የሰፈሩ ሰው በሙሉ ለገንዘብ ብላ ልጇን ገበረች እያለ መቆሚያ መቀመጫ ሳቶኝ ነበር። እናም አባትሽም ከጊዜ በኋላ ልጅሽን ለገንዘብ ብለሽ ገበርሽ እያለ ሲያሰቃየኝ ነበር። እናም በዛን የተለያየ ነው።
እና ታዲያ ከዛ በኋላስ? ከዛማ ያው የሰፈሩ ሰውም አላስቀምጠኝ ሲለኝ ያን እናንተ የተወለዳችሁበትን ቤት ሽጬ ይህን ቤት ገዛሁ። በጣም ነው የሚገርመው ማየ፣ ያሳለፍሽው ነገር በጣም ከባድ ነው። አዎ የኔና እሱ ነገር እንደነገርኩሽ ነው፣ በጣም ከባድ ነው። ይልቁንስ እሱን ተይውና አሁን ቁርሳችንን ሰርተን እንብላ ብላ ወደ ማር ቤት ትሄዳለች። ወደ ማር ቤት ስትሄድ ሰላም ስለነበረች ሰላምዬ ላግዝሽ ስትላት ዝም። ሰላምዬ እንዳግዝሽ አትፈልጊም ስትላት ሰላም እየወለወለች የነበረበትን ጣል አድርጋ ልትወጣ ስትል ወይዘሮ ሜላት በሩን ትዘጋዋለች። ዛሬ ግዴታ መነጋገር አለብን። እኔ መናገር ካልፈለግኩስ ታናግሪኛለሽ። እኔ ማናገር አልፈልግም እያልኩሽ እኮ ነው። እኔ እናትሽ ነኝ፣ ልታከብሪኝ ይገባል። ስለዚህ ታናግሪኛለሽ። እማዬ ማናገር አልፈልግም እያልኩሽ እኮ ነው። ልታከብሪኝ ይገባል ያልኩሽ እኮ። እንዴ ከየት የመጣ ክብር ነው ማከብርሽ? አንቺ ስትከበሪ እኮ ነው ሰው እንዳከብርሽ የምትፈልጊው። አንቺ የሌለሽን ክብርና አንቺ የማታውቂውን ክብር የት አምጥቼ ነው የማከብርሽ? ማለት ምን እያልሽ ነው ያለሽው? እንዴ ክብርማ ቢኖርሽ ኖሮ ለሰው ልጅ እንደዛ የሀና አባት በሞት አፋፍ ሆነው ገንዘብ ባላቋረጥሽ ነበር። ገንዘቡ እኮ የራሴ ነው። እኔ በፈለግኩ ሰዓት ማቋረጥና በፈለግኩ ሰዓት መርዳት መብቴ መሰለኝ። ቆይ በራሴ ገንዘብ ምን አድርጊ ነው የምትሉኝ? እማዬ ተይኝ። የአቶ ኖላዊ ሊሞቱ በሞት አፋፍ ላይ እያሉ ማቋረጥ እንደሌለብሽ እያወቅሽ ሕክምናውን ጀምረሽ ነገር ግን አቋረጥሽው። ስሚ እማዬ፣ እኔን እንደፈለግሽ ማድረግ ትችያለሽ። ብቀየምሽ እንጂ አልተውሽም። ነገር ግን ካሁን በኋላ በሀና ዙሪያ ምንም ነገር ብታደርጊ አልተውሽም። ደግሞም በእሷ የመጣብኝ ባይን የመጣ ነው። ስለዚህ በፍጹም ካሁን በኋላ አንቺን አልሰማሽም ብላ በሩን ጥንቅር አድርጋ ዘግታባት ትወጣለች። ወይዘሮ ሜላትም እች ሸይጣን ደግሞ ተነሳባት አይደል እያለች እዛው ማር ቤት ቆማለች። በሌላ በኩል ሀኒቾና አባቷ ተደስተው በጣም በደስታ ቁጭ ብለው እያወሩ እያለ ዶክተሩ ይመጣል። ዶክተሩ መጥቶ አባባ ደህና ነዎት? ሀኒ እንዴት ነሽ? ይላታል። ሀኒዬም ደህና ነኝ እግዚአብሔር ይመስገን። እንዴት ነህ አንተ ዶክተር? እኔ በጣም ደህና ነኝ። አሁን አባባ በጣም ጥሩ ላይ ነው ያሉት። እናም እግዚአብሔር ይመስገን። በኋላ መጥቼም እጠይቃቸዋለሁ። አሁን በጣም ጥሩ ላይ ስለሆኑ ጤናዎት በጣም ጥሩ ላይ እንዳለ ነው የሚያሳየው። ስለዚህ በኋላ መጥቼ እጠይቀዎታለሁ እና ሀና ደግሞ እፈልግሻለሁ ሲላት፣ ምን ነበር የፈለግክኝ? የምፈልግሽማ ያው ትንሽ መድኃኒት የሚገዛ ስላለ እሱን ወረቀቱን እንድሰጥሽ ነው ይላታል። እሷም እሺ እመጣለሁ ብለው ዶክተሩ ይወጣል። ዶክተሩ ከወጣ በኋላ አቶ ኖላዊ ወደ ሀኒቾ ዘወር አለና ሀኒዬ በጣም ጥሩ ዶክተር ነው አይደል ሲላት፣ ነው ብለህ ነው? አይ ተወኝ እስኪ አባዬ ስትለው እሷ የውስጧን ስለምታውቅ ምን ነው ሀኒዬ ችግር አለ? አረ በፍጹም አባዬ ምንም አይነት ችግር የለም። የምን ችግር ይኖራል ብለህ ነው ትለዋለች። አቶ ኖላዊም እኔ ምን አውቃለሁ ብለሽ ነው ሀኒዬ፣ እኔ አንቺ ስትጨነቂ እኮ እኔንም ይጨንቀኛል። አረ በፍጹም አባዬ ምንም አይነት ጭንቀትና ችግር የለም፣ አንተ አትጨነቅ ትለዋለች። አቶ ኖላዊም እሺ ልጄ ብለው ሀኒቾና አባቷ እያወሩ እያለ አሴር ይመጣል። አሴር ደግሞ እንዴ ቆይ አንተ አሴር የት ነበርክ? እስካሁን እኮ እየጠበቅኩ ነበር። አይ የዚህ ነበርኩኝ፣ የትም አልነበርኩም። እንግዳውስ እኔ ዶክተሩን ላናገር ስለሆነ አባዬ ጋር ቁጭ ብለህ ጠብቀኝ ብላ ከአባቷ ጋር ቁጭ እንድል አድርጋ ሀንዬ ወደ ዶክተሩ ትሄዳለች። እርግብ አልጋ ላይ ቁጭ ብላ ስለነበረ ሰላም ወደ ሀንዬ አባት ወይም የአቶ ኖላዊን ለመጠየቅ ለመሄድ ተነስታ ስለነበረ ወደ ክላሷ ስትገባ የምን መሽሞንሞን ነው ስትላት እርግብ እንዴ ምንድን ነው መሽሞንሞን ደግሞ? ማለት እየተሽሞነሞንሽ ነው፣ የት ልትሄጅ ነው? እኔ የትም አልሄድም። ነገር ግን የምን መሽሞንሞን ነው? እኔ እየተሽሞነሞንኩ አይደለም። ከዚህ በላይ መሽሞንሞን? ኧረ በእናትሽ ደግሞ መሽሞንሞን ማለት ምን ማለት ነው? እኔ አላውቅም። ብቻ ግን እየተሽሞነሞንሽ ነው። የት ልትሄጅ ነው? የትም አልሄድም። ይልቁንስ በማያገባሽ አትግቢ ይሆንሽ ብላ ዝም ስትላት፣ ይልቁንስ የት ልትሄጅ ነው ብላ አሁንም በድጋሚ ስትጠይቃት እኔ የምሄደውማ የሀንዬን አባት ልጠይቅ ነው። ምን የሀንዬን አባት? ውይ በጣም ደስ ሲል፣ እኔም እኮ እስካሁን ድረስ ከማን ጋ ልሄድ እያልኩ ነው እንጂ ለመጠየቅ አስብ ነበር። በቃ የምትሄጅ ከሆነማ እኔም እሄዳለሁ። ምን ምን እያልሽ ነው ያለሽው? ገብቶሻል ግን ስለምን እያወራሽ እንደሆነ? እንደው ገብቶኛል። ምን ነው ሀናን እንደዛ ስንት ጉድ እንዳላደረግሻት አሁን የሀናን አባት ልጠይቅ ታያለሽ እንዴ ስትላት፣ እንዴ መጽሐፍ እኮ በሽተኞችን ጠይቁ ይላል። ኧረ እባክሽ ተይ እንጂ አንቺ እኮ ያደረግሽውን ማንም አይረሳልሽም። ቆይ ግን ሰላምዬ ለምንድን ነው እኔን ሁልጊዜ ቅስሜን የምትሰብሪው? አንቺን ነው ሴትዮ። ይልቁንስ የምትሄጂ ከሆነ ነይ ከኔ ጋር ሂጂ። ሴትዮ የምትይኝ እኔን ነው? አይ እንግዲህ እኔ ብዙ ማውራት አልፈልግም። የምትሄጂ ከሆነ ነይ ከኔ ጋር እንሂድ ትላትና ስትወጣ እሷም እሺ ብላ ተከትላት ትወጣለች። በሌላ በኩል ወይዘሮ ሜላት ወደ ስራ ልትወጣ ስትል አቶ መስፍኔ ሳሎን ላይ ቁጭ ብለው ስለነበረ ሜላት እፈልግሻለሁ ሲላት፣ ደግሞ ለምን ነበር? ጊዜ የለኝም። እኔ አሁን አንተን ቁጭ ብዬ የማዋራበት ጊዜ የለኝም። አይ እፈልግሻለሁ፣ ብዙ ጊዜ አልወስድብሽም። ብቻ ግን ያው ትንሽ ላዋራሽ ስለፈለግኩኝ ነው። እንደመለመንም አድርጊው ብቻ እባክሽን ላዋራሽ እፈልጋለሁ። እሺ ምንድን ነበር የፈለግከው? መጀመሪያ ቁጭ ብለሽ ጊዜሽን ስለሰጠሽኝ አመሰግናለሁ እና የኔና ያንቺን ነገር እንድንቋጨው እፈልጋለሁ። ማለት አልገባኝም። ድሮስ ምን አዲስ ነገር አለ? አይ በቃ እንድንቋጨው እፈልጋለሁ። መቼስ ካሁን በኋላ እኔ እናንተ ተስማምተን እንኖራለን ልትለኝም ባልሆነ፣ አረ በፍጹም እንደዛ ልልሽ አይደለም። እንደውም በተቃራኒው እንድንለያይ ነው የምፈልገው። ተለያይተንማ እኮ ነው ያለ ነው። አረ ከዛም ባሻገር እንድንለያይ እፈልጋለሁ። አልገባኝም። እኔ እንድትፈችኝ ወይም የፍች ጥያቄ ልጠይቅሽ ነው እዚህ የሆንኩት። ማለት ፍቺ? የምን ፍቺ ነው? አዎ በቃ የፍቺ ጥያቄ ላቀርብልሽ ነው። ያው እንደምታውቂው አንቺ ለእኔ ምንም አይነት ፍቅር የለሽም። ፍቅሩ ማለቁ ብቻም ሳይሆን እኔን እንደ ጥላቻ ወይም እንደ ጥላት አድርገሽ ነው እያየሽኝ ያለሽው። ስለዚህ የኔና አንቺ አንድ ላይ መሆን ምንም ትርጉም የለውም። ተለያይተን አንቺም ወደ የምትፈልጊውን ነገር አድርጊ፣ እኔም እንደዛው ሲላት፣ እንዲህ ቆይ ልጆቻችንስ? ልጆቻችን ምን ይሆናሉ? ልጆቻችን እኮ እግዚአብሔር ይመስገን አድጓል፣ ትልልቅ ሆነዋል፣ ራሳቸውን ችለዋል። ስለዚህ አንቺም እንደፈለግሽ መሆን ትችያለሽ፣ ልጆቻችንም እንደፈለጉ እኛም ደግሞ እኔም እንደዛው ይላታል። እሷም የራስ ጉዳያ ያንተ 80 እራትና ምሳ ይሆነኝ የራስ ጉዳይ ጥንቅር በል ድሮስ ካንተ ምን ይጠበቃል ብላ ተናዳ ትታው ትወጣለች። በሌላ በኩል እርግብና ሰላምዬ የሀንዬን አባት ሊጠይቁ ሲሄዱ እዛ ድረስ ሲሉ በጣም በሚገርም ሁኔታ እርግብ ሀንዬም አባቷ ጋር ቁጭ ብላ ስለነበረ ስታያቸው ደሟ ነው የፈላው። እንዴ እርግብ ብላ ጮክ ብላ ስትናገር ያው አባቷ ፊት ስለነበረ እንዴ ምን ሆናችሁ ነው የተፈጠረ ነገር አለ ብሎ አቶ ኖላዊ ሲጠይቅ አረ ምንም አባዬ ምንም ብላ ከአባቷ ፊት መናገር ስላልፈለገች ሰላምዬም ምንም የተፈጠረ ነገር የለም አባባ፣ እነሱ ዝም ብለው ነው። ይልቁንስ እርስዎ ደህና ነዎት? አዎ ደህና ነኝ ሰላምዬ ደህና ነኝ። ግን ቆንጅዬ ልጅ ናት ማናት ብሎ ሲጠይቅ አቶ ኖላዊ እህቴ ናት ተብሏል ስትለው ኦ እሷ ናት እንዴ ቆንጅዬ ናት ለየሳምሽ እሺ ብለው አቶ ኖላዊ ቅፍ ሲያደርጓት እርግብ ሀንዬም በጣም ተናዳለች። ምክንያቱም እርግብ ሀናን ለማናደድና ሀናን ለማበሳጨት እንደሄደችና ከሀና አባት እቅፍም ገብታ እንዳቅፋት ያደረገችው አውቃ ነው። ሀንዬም እርግብ ነይ እዚህ ወንበር ቁጭ በይ ስትላት አባትየውም ይሄን ነገር ሁሉ ስለማያውቁ እንዴ ልጄ ምን ሆናችሁ ነው? የተፈጠረ ነገር አለ? ኧረ በፍጹም አባዬ ዝም ብለው ነው ዝም ብለው ነው ትላለች ሜላትዬ። እርግብም ያው ሀናን ለማናደድ ስለሆነ የፈለገችው ከአቶ ኖላዊ እቅፍ ስር ቁጭ ብላለች። በጣም የሚገርም እኮ ነው። አልበቃት ብሎ ያው ሁሉ ያደረገችውና ሀንዬን እንደዛ ጉድ የሰራቻት አልበቃት ብሎ ዛሬም አሁንም እዛ ድረስ ሄዳ አሸሸ ገዳሜ እያለች ነው። ለማንኛውም ድራማው ቀጣይ ስላለው ቀጣዩን ይዤ እመጣለሁ። አመሰግናለሁ። Like እንዳትረሱ አደራ።